መውደድህን፣ ማፍቀርህን፣ እቺን ሴት ከአንተ ጋር እንድትሆን መፈለግህን ልጅ ስላላት ብቻ ከተውከው፣ እኔ አሁን ለምሳሌ ያንተ አሁን አንደኛው point ላይ ያስማማኛል። በቃ ፈጽመህ አትገባበትም፣ አትጀምረውም፣ ያስማማኛል።
አልገባበትም።
ግን ደግሞ ፍቅሩን ግንኙነቱን ከጀመረው በኋላ አይ ልጅ ስላላት ተውኩት የሚለኝ ሰው ግን ልክ ልክ አይደለም መሰለህ።
ሳታውቅ ጀምረኸው መሀል ላይ ብትነግርህ
ብዙ ጊዜ እሱ የወንዶች ችግር ነው የሚሆነው።
ፍቅር በተለያየ ምክንያት
ሴቶች ልጅን ብዙ ጊዜ መደበቅ የሚችሉ አይመስለኝም። ወንዶች somewhere ቅድም ነው አይ ነው ብዙ ጊዜ ሴቶች ልጆቻቸውን ከራሳቸው ጋር ነው የሚያሳድጉት።
ኧረ አሉ።
እኔ እርግጠኛ ነኝ ልጅ ያላት
መደበቅ አይፈልጉም። እስከ መቼም ደብቀሽውም አትችይም። Biologically ም የወለደን ሰው ራሱን መደበቅ ይከብደዋል። ብዙ ነገሮች ይገለጣሉ ሴት ላይ። ወንዶች ላይ ግን somewhere ሚስቱ እያሳደገች ሊሆን ይችላል። Somewhere የከዳት ሴት ልትኖር ትችላለች። በጣም በብዙ ምክንያት ላታቂ ትችላለች።
እንደሱም ብቻ ሳይሆን ለሴት ልጅ
So ምክንያት እሱ ምን መሰለሽ የኔ point፣ አንድ ሴት ልጅ ስላላት የምታያት ከሆነ ችግር ነው። ምክንያቱ ልጅ ከሆነ ሰውን ለምሳሌ ከወደድሽው በኋላ በባህሪ ችግር drop ልታደርጊው ትችላለሽ። እወዳታለሁ ግን የትዕግስት ችግር አለባት፣ እወዳታለሁ ግን ራስን የመግዛት ችግር አለባት እያልክ ሌላ መጣያ ነገሮች እኮ አሉ አይደል? አብረን መኖር የማያስችሉ ተብሎ። ልጅ ግን ልጅ ነው። Something በጣም ትልቅ ሆኖ አሁን ብዙ ጊዜ ካየ social media ችን ላይ፣ ቆይ ልጨርስ።
አንዳንድ ነገሮች
Social media ችንን ካየው አብዛኛው social media ላይ እንሰማለን ያገቡ ሰዎች ወይም ደግሞ ልጅ ያላቸው ሴቶች date ሲያደርጉ comment ኦች ታያል። እንዴት ልጅ ያላት ሴት ገባሽ? ይሄ እንዴት ልጅ ያለው ወንድ date አረገች ምናምን ተብሎ ብዙ ጊዜ እንደውም ወንድ ሲሆን ብር ስላለው ነው፣ ብር አለው ሰው ብሩ ለገንዘቡ ነው ምናምን ይባላል።
ለገንዘቡ ነው ምናምን ይባላል።
ይኸውላችሁ ስለ commitment ኡ አይደለም።
So እንደ society ም እንደ society ም ማህበረሰቡ በጣም ብዙ ትልልቅ issue ዎች አሉ like ልታነውራቸው የሚገቡና አንድን የወለደች ሴት በመውለዷ ምክንያት ከዚህ ከ dating circle ውስጥ፣ ከትዳር circle ውስጥ ወጥታ ልትቀመጥ አትችልም።
እስኪ እሺ፣ በዚህ ጉዳይ ላይ ሰዎች ያላቸው አቋም በሁለት በሶስት ይከፈላል። እሷ እንዳንተ አይነቱን ይሄንን ነገር ለመቀበል ትዕግስቱ ያለውን፣ ጫንቃ ያለውን እና ደግሞ like ይሄንን ማድረግ የሚችል ምንም ችግር የሌለበትን ሰው ታገኛለች። እንደኔ ካለው ሰው ጋር ደግሞ አትሆንም።
እኔ ደግሞ ማህበራዊ ምልከታችን ራሱ issue አለው ነው የምልህ።
ይሄ ጉዳት አይደለም እና ስታነውራት የሚለው ግን
አሁን አንተ ብዙ ጊዜ ምን መሰለህ፣ በጣም ብዙ ጊዜ ሰዎች ቤተሰቤ ምን ይለኛል ከሚል ይጀምራል።